ተጫዋቾቹ ለማምለጥና ወደ መልበሻ ክፍል ለማምራት ተደበላለቀ ተደበላለቀ። ኢቲሃድ ስቴዲየም ግሩም ድባብን እየተመለከትን እንገኛለን። ማንቸስተር ሲቲዎች፣ ይህ የሰማያዊዎቹ ድምፅ ነው። በግሩም ሁኔታ ለተከታታይ 4 ዓመታት ማንቸስተር ሲቲዎች የሊጉን የዋንጫ ክብር ማንም ያላሳካውን ድል፣ ወርቃማውን ገድል መፈጸም ቻሉ። በአሰልጣኝ ፔፕ ጋርዲዮላ ስር ሆነው ግሩም ነው ይሄ። በእንግሊዝ ፕሪሚየር ሊግ ታሪክ የትኛውም ክለብ ማሳካት ያልቻለውን ድል ነው ዛሬ መጎናጸፍ የቻሉት። አሰልጣኝ ፔፕ ጋርዲዮላ ምን አይነት ታክቲክ ነው? ምን አይነት አሰልጣኝ ነው? እጅግ በጣም ግሩም ደማቅ ታሪክን መጻፍ የቻለበትን ሂደት በዛሬው ዕለት አትሟል። ሮድሪ በእንባ ታጅቦ እየወጣ ይገኛል። እንደዚሁ ካይል ዎከር ደግሞ ኬቨን ደብሮንን አዝሎት እየተመለከትን እንገኛለን። ወደር ያጣ የደስታ አገላለጽ በጣም በሚገርም ሁኔታ አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲ የበላይነቱን በእንግሊዝ ፕሪሚየር ሊግ ታሪክ እንዲጎናጸፍ ያስቻለው ድንቅ ታሪክ፣ ድንቅ የውድድር ዓመት ነው ማለት ይቻላል። አምና የሶስትዮሽ ባለክብር አደረገው። ዘንድሮ በአንድ ዋንጫ ዝቅ ብሎ ደግሞ የሶስትዮሽ የዋንጫ ክብርን፣ የሁለትዮሽ የዋንጫ ክብርን ለማሳካት ከጫፍ እየደረሰ ይገኛል። ዛሬ እንግሊዝ ፕሪሚየር ሊግን አሳካ። በቀጣይ ደግሞ FA Cup finalist ነው። ማንቸስተር ዩናይትድን ማሸነፍ ከቻለ በውድድር ዓመቱ ሁለተኛ የዋንጫ ክብሩ ሆኖ ይመዘገብለታል። ማንቸስተር ሲቲ ምን አይነት የውድድር ዓመትን ነው እያሳለፈ የሚገኘው? ግሩም እንቅስቃሴን እየተመለከትበት ነው የምንገኘው።
በዚህ የውድድር ዓመት ላይ በዚህ ሁሉ ነገሮቹ ያማሩ ፍጻሜዎች፣ ማንም በፕሪሚየር ሊጉ ላይ አሳክቶት የሚያውቀውን ታሪክ ነው ማንቸስተር ሲቲ በዚህ ውድድር ዓመት ላይ ያስመለከተን። ደማቅ የፕሪሚየር ሊግ ዓመት ነበር ብለን ማንሳት እንችላለን። አርሰናል እስከ መጨረሻው ደቂቃ ድረስ የተፋለመበት ነበር። ፔፕ ጋርዲዮላ ጨዋታው ማንቸስተር ሲቲ ማሸነፉን ተከትሎ የ2023/24 የእንግሊዝ ፕሪሚየር ሊግ ሻምፒዮን ማንቸስተር ሲቲ ሆኗል። ለአራት ተከታታይ ጊዜ የእንግሊዝ ፕሪሚየር ሊግን ዋንጫ ያሳካ ብቸኛው አሰልጣኝ ሆኗል። FA Cup ገና ፍጻሜ ይቀሯል። በተከታታይ 2 አመታቶች ላይ ደግሞ የበለጠ ከሁለትና ከዛ በላይ ታሪኮችን ያሳካባቸው አመታቶች ይመጣሉ። አምና ሶስትዮሽ ክብርን ቻምፒየንስ ሊግ፣ FA Cup፣ ፕሪሚየር ሊግን አሳክቷል። ዘንድሮ ደግሞ ዳግም ፕሪሚየር ሊጉን አሳክቷል። ለአርሰናል ተስፋ ሰጪ እንቅስቃሴ ጊዜ ነበር ከመቼውም ጊዜ ወደዚህ አይደል ገዙ?
አዎ፣ ዘንድሮ በጣም በጣም እስከ 38ኛ ሳምንት መርሃ ግብር ድረስ ሊጉም ትልቅ ትኩረት እንዲያገኝ ያስቻለው የአርሰናል ጠንክሮ መምጣት ነውና በጣም ግሩም የውድድር ዓመት፣ ከአምናው በበለጠ የተሻለ የውድድር ዓመትን ያሳለፈበትን ሂደት አስመልክቶናል ማለት ይቻላል። ጨዋታዎቹ ተጠናቋል። ክቡራትና ክቡራን አድማጮቻችን፣ በአንፊልድ ሮድ የተደረገውና የአሰልጣኝ የርገን ክሎፕን ሽኝት ያወጀውን ጨዋታ ሊቨርፑል በሜዳው 2-0 በሆነ ውጤት ኦልቨርሃምፕተን ወንደረስን ድል ማድረግ ችሏል። እንደዚሁ ሼፊልድ ዩናይትድ ደግሞ ከቶተንሃም ሆትስፐርስ ያደረጉት ጨዋታ በቶተንሃም ሆትስፐርስ 3-0 በሆነ ውጤት ተጠናቋል። ፉልሃም ከሉተን ታውን ያደረጉት ጨዋታ በፉልሃም 4-2 በሆነ ውጤት የተጠናቀቀ ጨዋታ ነው። ማንቸስተር ዩናይትድ 2-0 በሆነ ውጤት ብራይተንን አሸንፏል። ማንቸስተር ሲቲ ቀደም ሲል የተከታተልነው ጨዋታ 3-1 በሆነ ውጤት ተጠናቆ ማንቸስተር ሲቲ የሊጉን የዋንጫ ክብር ማሳካት የቻለበትን ሂደት ተመልክተንበታል። አርሰናልም እንደዚሁ 2-1 በሆነ ውጤት ጨዋታውን እየመራ ነው የሚገኘው፣ ተጠናቋል። አዎ፣ የአርሰናልም ጨዋታ እንደዚሁ 2-1 በሆነ ውጤት አሸናፊነት በአርሰናል ተጠናቋል። ኒውካስል ዩናይትድ 4-2 በሆነ ውጤት ብሬንትፎርድ ሲቲን ረትቶታል። ክሪስታል ፓላስ፣ የደቡብ ለንደኑ ክለብ ክሪስታል ፓላስ በሜዳው ሴልኸርስት ፓርክ ስቴዲየም ያደረገውንና አስተን ቪላን ያስተናገደበትን ጨዋታ 5-0 በሆነ ውጤት ማሸነፍ ችሏል። በርንሌ ከኖቲንግሃም ፎረስት ያደረጉት ጨዋታ በኖቲንግሃም ፎረስት 2-1 በሆነ ውጤት ተጠናቋል። ቼልሲ እንደዚሁ በስታምፎርድ ብሪጅ በርንማውዝን ጋብዞ 2-1 በሆነ ውጤት በድል ሸኝቶታል። አጠቃላይ እንግዲህ በውድድር ዓመቱ የእንግሊዝ ፕሪሚየር ሊግ፣ የተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ ምሽት መጠናቀቁ ይፋ ተደርጓል ማለት ነው። በማን ሻምፒዮናነት? በማንቸስተር ሲቲ ሻምፒዮናነት ድል ተደርጓል። ወራጆቹም ተለይቷል። በርንሌ፣ ሼፊልድ ዩናይትድ እና ሉተን ታውን ባደጉበት ዓመት ወደ ታችኛው ወደ ሻምፒዮንሺፕ የወረዱበትን ሂደት ተመልክተናል። ሃላንድ የከፍተኛ ጎል አስቆጣሪነቱን track በበላይነት ያጠናቀቀበትን ድል በማሳካት የቻለበትን በተከታታይ ዓመት በመጣበት ዓመትና ዘንድሮ ደግሞ 27 ግቦችን ከመረብ አሳርፎ፣ ይቅርታ፣ 25 ግቦችን፣ 27 ግቦችን ከመረብ አሳርፎ በውድድር ዓመቱ የከፍተኛ ጎል አስቆጣሪነቱን track አሸናፊ ሆኖ ያጠናቀቀበትን ሂደት ተመልክተናል ማለት ነው። በጣም አዝናኝ የውድድር ዓመት ነበረ ብሩኬ ማለት ይቻላል።
በጣም ደማቅ የውድድር ዓመት ነው። በዚህ ፕሪሚየር ሊግ ከሌሎች ሊጎች የበለጠ ለምን እንደሆነ እስከ 38ኛው ሳምንት የጨዋታ መርሃ ግብር ድረስ ሻምፒዮናውን የማትለይበት፣ ፉክክሮቹ እስከ መጨረሻው ደቂቃ ድረስ የሚቀጥል፣ የመጨረሻዋ ያቺ ግብ ተቆጥራ ቢሆን ኖሮ ድሉ ወደ ኤምሬትስ ይሄድ ነበር። ተመልከት፣ የአርሰናል ደጋፊዎች አመቱ ሙሉ ለፍተዋል። ምን አይነት ስሜት ውስጥ እንዳሉ። እግር ኳስ እንደዚህ ነው። እስከ መጨረሻው ድረስ ትፎካከራለህ። ፕሪሚየር ሊግ ስለሆነ ልትሰጥ የምትችለው ሚኬል አርቴታን ትመለከታለህ። ልትሰጥ የምትችለው ሁለት ዋንጫ አይደለም፣ አንድ ዋንጫ ነው። ሁለት ዋንጫ ቢሆን ኖሮ ያለፉትን አመታት ለሁለት ለሁለት ቡድኖች ትሰጥ ነበርና የሊቨርፑል የሲቲን ፉክክር፣ የአርሰናልና የሲቲን የዘንድሮ ፉክክር ስትመለከት ምን ያክል እስከ መጨረሻው መጽናት፣ ምንም አይነት ሽንፈቶችን እስከ የመጨረሻ ሳምንት የጨዋታ መርሃ ግብሮች ላይ አለማስተናገድ የፕሪሚየር ሊጉ ሻምፒዮን ያደርጋል።
ሁለት ዋንጫ ይኖራል።
አንድ ስህተትን መስራት በፕሪሚየር ሊግ ላይ ዋንጫ ያሳጣል። አንድ ነጥብ ትልቅ ዋጋ ያለበት ሊግ የእንግሊዝ ፕሪሚየር ሊግ ነው። የአርሰናልና የማንቸስተር ሲቲ የዚህ ውድድር ዓመት ብቻም ሳይሆን ያለፉት የውድድር ዓመታት በፕሪሚየር ሊጉ ላይ የአንድ ነጥብና የአንድ ጨዋታ value ምን ማለት እንደሆነ ማሳያ ነው። ዘንድሮ አርሰናል ስህተትን ሰራ ብለባቸው ከምታነሳቸው ጨዋታዎች አንጻር ጥቂት ናቸው፣ የተወሰኑ ናቸው። እሱም ደግሞ እግር ኳስ ነው። እግር ኳስ ደግሞ 100% perfection የለም፣ ስህተትን ትሰራለህ። ለዛም ነው የዛኛው ጨዋታ ነጸብራቅ እስከ መጨረሻው ደቂቃ ድረስ ይዞ ይመጣል። ማንቸስተር ሲቲ ፔፕ ጋርዲዮላ ታሪክ እየሰራ ይገኛል። በተከታታይ አምናም ካቻምናም እንዲሁ በፕሪሚየር ሊጉ አራት ተከታታይ ክብሮችን አሳክቷል። ከዚህ በፊት ያልታዩ ድሎች በፕሪሚየር ሊጉ አራተኛ ዋንጫ ድሉን አሳክቷል። በቻምፒየንስ ሊግ ቀጣይ ዓመት ላይ ሲቲ ለወትሮ ፔፕ ጋርዲዮላ ከመምጣቱ በፊት እንዲሁ ለቻምፒየንስ ሊግ ለዋንጫ ክብሮች ያን ያክል በብዙ መንገዶች የሚነሳ ቡድን አልነበረም። ቀድሞ ሲቲ ማለት ነው ከብዙ ዓመታት ቆይታ በኋላ ነበር አይደል በነ ሮበርቶ ማንቺኒ ጊዜ ያንን ዋንጫ ያሳካው። ከዛ በኋላ ግን ለጋርዲዮላ ሲመጣ የፕሪሚየር ሊግ ዋንጫ ለማንቸስተር ሲቲ አመቱ መጨረሻ ላይ ሊያነሳው የሚችል ነው። ፕሪሚየር ሊጉን እንደ ጀርመን ቡንደስሊጋ፣ እንደ ጣሊያን ሴሪያ እና ዩቬንቱስ ያሳኩበት እንደነበረው ጊዜ አስመስሎታል። ጋርዲዮላ ቀሎት ነው ፕሪሚየር ሊጉን ያሸነፈው ግን አትልም። ቡንደስሊጋው ላይ ምናልባት አምና ባየር ሙኒክ ዋንጫውን ቦሩሲያ ዶርትሙንድ የመጨረሻው ጨዋታ ላይ ያን ስህተት ሰርቶ ወደ ባየር ሙኒክ ሄደ እንጂ ዋንጫው አመቱ ሙሉ ባየር ሙኒክ ዋንጫ የሚያነሳበት ሂደት አለ። ዘንድሮ ደግሞ ተመልክተናል። ቡንደስሊጋው ሌላ color ን ይዟል። ጣሊያን ሴሪኤ የነ ዩቬንቱስ እንቅስቃሴ ያለፉትን የውድድር አመታቶች ላይ ከዚህ ከ2ና ከ3 አመታት በፊት የነበረውን ዩቬንቱስ እንዴት በሴሪኤው ላይ ሻምፒዮን እንደሚሆን ተመልክተናል። አሁን ደግሞ ሴሪኤው ሌላ መልክ ይዟል። ፕሪሚየር ሊግ ላይ ግን ጋርዲዮላ አራት የውድድር አመት ላይ ተከታታይ ዋንጫዎችን ሲያሳካ ትክክል የሆነ ሂደቶች አይደለም። እንዴት ነው እስከ መጨረሻው ድረስ ቀሎት ሳይሆን በድካም፣ በልፋት፣ በጥረት ውጤትን በማስመዝገብ እስከ መጨረሻው ድረስ በመታገል ነው ዋንጫዎችን ያሳካው። ለዚህም ነው የፕሪሚየር ሊጉ ዋንጫ የበለጠ ክብር የሚያሰጥ። 38ኛው ሳምንት የጨዋታው መርሃ ግብር 90ኛው ደቂቃ አልቆ ጭማሪ ደቂቃ ሲነፋ ነው ሻምፒዮናን የሚለይበት። ይሄ ጋርዲዮላ ላሳካቸው የፕሪሚየር ሊግ ዋንጫዎች የበለጠ ልዩ ክብሮችን ይሰጣል። ምናልባት ያቺ ግብ ተቆጥራ ሁለተኛ ግብ በሲቲ ላይ ቢቆጠርበት ኖሮ ደስታው ከዚህኛው ስቴዲየም ወደዛኛው ስቴዲየም ይለይ ነበር። የፕሪሚየር ሊጉ title ማንቸስተር ሲቲ ማሸነፉን ተከትሎ የውሃ ሰማያዊ color እየለበሰ ነው። ሽልማት ያሸነፉትን፣ ትክክለኛ ግምት ያሸነፉትን እዚሁ መርጠን እናሳውቃለን። እዚሁ ሽልማቱን እናሳውቃለን።
በጣም አሪፍ፣ በጣም ጥሩ።
ግምቱ
እንግዲህ ማንቸስተር ሲቲ 91 ነጥቦችን ሰብስቦ የሊጉን የዋንጫ ክብር ማሳካት ችሏል። በውድድር ዓመቱ በ2 ነጥብ ዝቅ ያለው አርሰናል ደግሞ 89 ነጥቦችን ሰብስቦ በሁለተኝነት አጠናቋል። ሊቨርፑል በ82 ነጥብ ሶስተኛ ደረጃን ይዞ አጠናቋል። አስቶን ቪላ እንደዚሁ 68 ነጥቦችን ይዞ አራተኛ ደረጃን ይዞ አጠናቋል። እነዚህ አራት ክለቦች በቀጣይ ዓመት የእንግሊዝ ፕሪሚየር ሊግን ወይም እንግሊዝን ወክለው በአውሮፓ ቻምፒየንስ ሊግ የውድድር መድረክ የሚሳተፉ ነው የሚሆነው። ቶተንሃምና ቼልሲ አምስተኛና ስድስተኛ ወጥቷል። የኢሮፓ ሊግ ተሳታፊ ናቸው ሁለቱ ክለቦች ማለት ነው። ቶተንሃምና ቼልሲ በቀጣይ በኤሮፓ ሊግ የውድድር መድረክ እንመለከታቸዋለን። ኒውካስል ዩናይትድ እና ማንቸስተር ዩናይትድ እንደዚሁ 7ና 8 ነው ያጠናቀቁት። ከእንትኑ ልንገራችሁ፣ አምስተኛ ደረጃን ይዞ ያጠናቀቀው ቶተንሃም ሆትስፐርስ ነው በ66 ነጥብ። ቼልሲ በ63 ነጥብ ስድስተኛ ደረጃ ሆኖ አጠናቋል። ኒውካስል ዩናይትድ በ60 ነጥብ ሰባተኛ ደረጃ፣ ማንቸስተር ዩናይትድ በተመሳሳይ 60 ነጥብ ነገር ግን በጎል ክፍያ በኒውካስል ዩናይትድ ተበልጦ ስምንተኛ ደረጃን ይዞ አጠናቋል። ዛሬ የተሸነፈው ደግሞ ዌስትሃም ዩናይትድ ዘጠነኛን ይዞ አጠናቋል። ስለዚህ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑልና አስቶን ቪላ በቀጣይ በአውሮፓ ቻምፒየንስ ሊግ የውድድር መድረክ እንግሊዝን ወክለው የሚሳተፉ ነው የሚሆነው። ቶተንሃም ሆትስፐርስና ቼልሲ ደግሞ በኢሮፓ ሊግ ይሳተፋሉ። እንደዚሁ ደግሞ ኒውካስል ዩናይትድ እና ማንቸስተር ዩናይትድ ወደ ኮንፈረንስ ሊጉ የሚቀላቀሉ ነው የሚሆነው። በኮንፈረንስ ሊግ የውድድር መድረክ በቀጣይ ዓመት የምንመለከታቸው ይሆናሉ። አንድ እድል አለው ግን ይህንን የሊግ እርከን ተሳትፎ ቦታውን ለማሻሻል ማለት ነው። ወደ ኢሮፓ ሊጉ ለመምጣት ማንቸስተር ሲቲ ማሸነፍ ይጠበቅበታል። በኤፍኤ ካፕ የፍጻሜ ጨዋታ ላይ ማንቸስተር ዩናይትድ ማለት ነው። እንግዲህ ይህንን ያደርጋሉ ወይ? በቀጣይ በዌምብሌ ስቴዲየም የሚደረገው የመዝጊያ ጨዋታ በጣም ወሳኝ ነው። ማንቸስተር ሲቲ አሊያስ ማንቸስተር ዩናይትድ ያሸንፋል። ይህንን የማንቹሪያን ደርቢ የሚወስነው ጨዋታ ነው የሚሆነው። ስለዚህ ማንቸስተር ዩናይትድ በ60 ነጥቦች ስምንተኛ ደረጃን ይዞ አጠናቋል ማለት ነው። ወራጅ ቀጠናውን ቀደም ሲል ነግረናቸዋል። ሼፊልድ ዩናይትድ፣ በርንሌ፣ ሉተን ታውን ተሰናብቷል። ባደጉበት ዓመት ከእንግሊዝ ፕሪሚየር ሊግ የተሰናበቱበትን ሂደት እየተመለከትን እንገኛለን። እንደዚሁ ደግሞ ኖቲንግሃም ፎረስት፣ ብሬንትፎርድ ሲቲ፣ ኤቨርተን የተረፉበትን ነው እየተመለከትን የምንገኘው። በተለይ ኖቲንግሃም ፎረስት በጣም በጣም ተቃርቦ ነበር ለመውረድ ማለት ይቻላል። ከመሪው ክለብ ጋር ወይም ደግሞ ከሉተን ታውን ጋር የነበራቸው የልዩነት የ6 ነጥብ ብቻ ነበረ። ከዛ በኋላ እንግዲህ በመጨረሻው ሂደቶች እንግዲህ ተሸንፎ ወይም ደግሞ ነጥብ ጥሎ የተረፈበትን ሂደት እየተመለከትን እንገኛለን ማለት ነው። ክቡራትና ክቡራን ተመልካቾቻችን።